ሰላም፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ። ዛሬ የተለየ ቪዲዮ ይመስለኛል። ይሄ ቪዲዮ በዚህ የምናየው ምንድን ነው? ዓለማችን በጣም ትልልቅ ለውጦችን እያደረገች ነው። ራሽያ፣ አሜሪካ፣ አውሮፓ፣ ሳውዲ አረቢያ፣ ቻይና እና ሰሜን ኮሪያ በጣም በጣም ትልልቅ ለውጦች አሉ። በጣም በጣም እኛን individual የእኛን ህይወት affect ሊያደርጉም at the same time ደግሞ ሊረብሹም የሚችሉ ነገሮች አሉና እነዚህን ነገሮች በዚህ ቪዲዮ እንዳስሳለን። ማለት ምንድነው ዓለም ላይ እየተፈጠረ ያለው ኢኮኖሚው፣ ፖለቲካው፣ ጂኦፖለቲክሱ፣ የውስጥ የሀገራት ችግርና ደግሞ ከሀገራት ውጭ ያሉ ችግሮች፣ ጦርነቶች፣ የዓለም አቀፍ ትልልቅ ለውጦችን በዚህ ቪዲዮ እናያለን። ምን ተፈጥሯል? በተለይ 2024 በዚህ ወር June ላይ ትልልቅ ነገሮች ተፈጥረዋል። እነሱም በዚህ ቪዲዮ እናያለን። ለዚህ YouTube channel አዲስ ከሆናችሁ እንደ ሁልጊዜ የምለው ምንድን ነው፣ ቤተሰብ ለመሆን subscribe ማድረግ ይጠበቅባችኋል። Subscribe እንድታደርጉ አበረታታችኋለሁ። ለመጀመሪያ ጊዜ እያያችሁን ያላችሁ ከሆናችሁ አስተያየት ሀሳባችሁ መጨረሻ ላይ በ comment ጠብቃለሁኝ። ፍቅር ካላችሁ ደግሞ ፍቅራችሁን በ like ብትገልጹልኝ ደስ ይለኛል። ወደ ሀሳቡ እንሂድ። ሀሳቡ ምንድን ነው? ሀሳቡ እንግዲህ በጣም ትልልቅ ለውጦች በዓለም ላይ እየተለወጡ እየተቀየሩ ያሉበት ሁኔታ ነው ያለው። አንድ በአንድ እነግራችኋለሁ። አንድ በአንድ ማለት እያንዳንዱ የተፈጠሩት ነገሮች አሉ። ሰሜን ኮሪያ፣ ራሽያ፣ አውሮፓ፣ አሜሪካ እና ቻይና፣ ሳውዲ አረቢያ ትልልቅ ለውጦች፣ የ currency ለውጥ፣ የግዢ ስርዓት ለውጥ፣ የጦር አሰላለፍ ለውጥ፣ በጣም ብዙ ነገሮች አሉና ከዚህ ጋር በተገናኘ ግን በጣም ይሄንን ሀሳብ ማነሳበትን ጥቅም ነግሬያችሁ ባልፍ ደስ ይለኛል። የመጀመሪያው ምንድን ነው? አንድ ነገር ዓለም ላይ ሲፈጠር የውስጥና የውጭ ችግር ያመጣል። ለምሳሌ አውሮፓ ውስጥ economically የውስጥ ችግር ሲኖርባቸው፣ ቀጥሎ ደግሞ የውጭ ችግር ሲኖርባቸው ስደተኛ የሆነ ወይም ደግሞ ከሌላ ሀገር መጥቶ እነሱ ጋር በትምህርትም በስራም በትዳርም በጥገኝነት ጥየቃም የሚኖረውን ሰው ግለሰብ ህይወት ይነካል ማለት ነው። ጥቅሙ ለእኛ ምንድን ነው? ያለውን ዓለም ላይ ያለውን ትልልቅ ለውጥ አይተን እኛ ጋር ይሄ ነገር affect ያደረገኝ ከዚህ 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 ነገር አንጻር ነው ብለን የመጀመሪያው stress እና depression መቀነስ፣ ሁለተኛ የተሳሳተ መረጃ ካለ መለወጥ፣ ሶስተኛ ደግሞ እነዚህ ነገሮች ከሆኑ እኔ ምንድን ነው ማድረግ ያለብኝ የሚሉትን ነገሮች ለማድረግ ይጠቅማል። እኔ በደንብ ለራሴ personally የሰራልኝ ነገር ስለሆነ ነው እንደዚህ አይነት ነገሮችን ስከታተል ያለውን ነገር ሳቅ ብዙ ፕላኖችን አስተካክላለሁ። ምክንያቱም አንዳንድ ጊዜ የተሳሳተ መረጃ ሊኖር ይችላል ከዚህ ከጦርነት ጋርና ከዓለም አቀፍ አንዳንድ ነገሮች ለውጥ ጋር። ስለዚህ እሱንም የተሳሳተውንም መረጃ ለማስተካከል ብቻ ጥቅሙ ብዙ ነው። አንዳንድ ሰዎች ደግሞ አሉ በተለየ መልኩ የሚሉ ምንም የሚፈጠር ነገር የለም፣ አሜሪካ stable ያደረገ ሀገር ነው፣ አውሮፓ stable ያደረገ ሀገር ነው። እንደዛ የሚባል ነገር የለም። ሶሪያ ትላንትና stable ነበረች። እስራኤልና ፍልስጤም ትላንትና stable ነበሩ። ራሽያና ዩክሬን stable ነበሩ። ራሽያ ላይ አሁን ችግር አለ፣ ዩክሬን ላይ ችግር አለ። በመላው ዓለም ምን ማን እንደሚያመጣ ምንም ነገር እንደሚሆን አናውቅም። ስለዚህ መረጃዎችን እየያዝን ማድረግ ያለብን ነገር ካለ ብናደርግ። አሁን ደግሞ ከምነግራችሁ መረጃ አንጻር ብዙ ነገሮችን ማየት አለባችሁ። የመጀመሪያው ምንድን ነው? ባለፉት 2 ሳምንታቶች የተካሄዱት የ G7 እና የብሪክስ ትልልቅ ስብሰባዎችና ትልልቅ ውሳኔዎችን በማየት ብንጀምር ጥሩ ነው። የ G7 ን ስብሰባ በተወሰነ መልኩ ነግሬያችኋለሁ። ያው ዞሮ ዞሮ አገራቱ ተሰብስበው ብዙ ሪፎርሞችን ቢሰሩም ቀጥሎ ስደተኛና የስደተኛን ጉዳይ ይነካሉ። እሱን እመጣበታለሁ። እኛን የሚመለከተውን ጉዳይ በጣም ወሳኝ ነጥብ አለኝ እሱ ላይ። የ G7 ስብሰባ ራሻን ካስቆጣውና ከነካው ነገር ምንድነው? የራሻ ሀብትና ንብረቶች እየተወረሱ ለዩክሬን ጦር ወይ ግንባታ ተመልሶ ዩክሬን የምትገነባበትና የጦር መሳሪያ ወይ ደግሞ ለአንዳንድ ለግንባታ የተበደረችውን ብድር የሚከፍል የሚል የራሻን assets ንብረት የሚወርስ የአሜሪካ መንግስት የፈረመው የጆ ባይደን ፊርማ አለ። ይህን ስምምነት G7 ሀገራት አድርገዋል። ከዚህ ጋር በተገናኘ ደግሞ ራሽያ ወይም ፑቲን፣ ቭላዲሚር ፑቲን የጦር መርከብን ወደ ኩባ ለአሜሪካ በጣም ቅርብ ወደሆነ ኒውክለር የጫነ ሰርጓጅ መርከብ ወደዛ ሄዷል። የብሪክስ ስብሰባ አለ። ሶስቱ ነገሮች ተያያዥነት አላቸው። ዓለም ላይ በጣም ትልልቅ ዜናዎች፣ ትልልቅ ሀሳቦች፣ ትልልቅ ዓለም አቀፍ ተቋማት እየዘገቡት ያለው ምንድን ነው? የ G7 ስብሰባ ቀጥሎ የብሪክስ፣ ብሪክስ የሚባለው እንግዲህ ብራዚል፣ ራሽያ፣ ህንድ፣ ቻይና and South Africa። By the way ብሪክስ ውስጥ ነው ኢትዮጵያም ያለችው። ባለፈው ገብተዋል፣ join አድርገዋል። ይሄ የዓለም አሰላለፍ የሚለው ላይ እመጣበታለሁ እና ብሪክስ ዶላርን ለመጣልና የብሪክስ መገበያያ ገንዘብ ለማምጣት ስምምነት ፈርመዋል። ብሪክስ ራሻ ላይ በተደረገው 2024 ማለት ነው። Same time ነው G7 እና ብሪክስ የሚባሉት እነዚህ ብራዚል፣ ራሽያ፣ ህንድ፣ ደቡብ አፍሪካ እና ቻይና የተሰበሰቡበት ግን በጣም ብዙ ሺህ ሀገራት ሳውዲ አረቢያ አሁን ተቀላቅላለች።
እሱ ላይ እመጣበታለሁ። ዶላርን የቀየረችበትን መንገድ አነሳላችኋለሁ። ብቻ የብሪክስ የ G7 ስብሰባና የአሜሪካ ራሽያ ንብረቶች እንዲወረስ መወሰን መፈረምና እነዚህ G7 አባላት የሚባሉ ታላላቅ ሀገራት የፈለጉትን ይወስናሉ። ራሽያ ደግሞ በጣም በሚገርም ሁኔታ ለአሜሪካ በጣም ቅርብ የሆነ ቦታ ላይ የኒውክለር የጫነ መርከብ፣ ኒውክለር የለም ኒውክለር የለውም ቢሉም ኒውክለር የጫነ መርከብ፣ ሰርጓጅ መርከብ ኩባ ደርሷል። ኩባ ሀቫና ደርሷል። ይሄ በጣም እንደምታዩት በጣም ንግግር እየተደረገበት ነው። በጣም ራሻ በጣም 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 አይላና በርትታ አሜሪካ አጠገብ ላይ የጦር ግንባር ገንብታለች። So የፑቲን ነገር ምንድነው? ለምንድን ነው ኩባ ላይ የጦር አውሮፕላን የጦር መርከብ መላክ የፈለግከው? አሜሪካ ወታደሮች አውሮፓ ምን ይሰራሉ? ጆርጂያ ምን ይሰራሉ? ናቶ ቢሆንም ሮማኒያ ምን ይሰራሉ? እንደዚህና እንደዛ የሚል የፑቲን መልስ አለ። So ራሽያ አሰላለፏን ቀይራለች። አሜሪካ እንደምታውቁት አሁን ላይ በጣም challenge እየተደረጉ ያሉበት ሁኔታ ነው ያለው። ምርጫ አለ ከፊታቸው። I think ዶናልድ ትራምፕ ከመጣ ዶናልድ ትራምፕ ነገሮችን ያረጋጋል የሚል የመላምቶች ወይ ደግሞ የአንዳንድ expert ጋዜጠኞች ግምት አለ። Anyways ግን የ G7 ስብሰባ፣ የብሪክስ እና የራሻ ኒውክለር የጫነ መርከብ ወደ ኩባ ማድረስ በዓለም ላይ ትልልቅ ነገሮች ናቸው እና ሁለቱ ዋና ዋና ነገሮች ምንድን ናቸው? ብሪክስ የራሷን ገንዘብ መገበያ ልክ እንደ ዩሮ የራሷን የመገበያያ ገንዘብ ልታመጣ ነው። ኢትዮጵያ ከዚህ ውስጥ ምን ትጠቀማለች? ምንድን ነው ያለው? በሌላ ቪዲዮ የምናየው ነው የሚሆነው ከጂኦፖለቲክስ አንጻር። ነገር ግን ይሄ ምዕራባውያን የሚባሉት የናቶ አባል ሀገራትና ራሽያ፣ ቻይና፣ ሰሜን ኮሪያ፣ ኢራን፣ ሳውዲ አረቢያ አንድ ላይ ቆመዋል። በጣም ትልልቅ ትልልቅ የኃይል ሚዛን ግፊት አለና ከዚህ ጋር በተገናኘ ከ24 ዓመት በኋላ ለመጀመሪያ ጊዜ የራሻው ፕሬዚደንት ቭላዲሚር ፑቲን ሰሜን ኮሪያ ገብቷል። Last year የሰሜን ኮሪያው በጣም ታውቁታላችሁ። ሰሜን ኮሪያ ላይ ያለውን ነገር ምናምን ብዙ ነገሮች ጋር ኒውክለርን ወይ ደግሞ አሜሪካ ሌሎችን ሀገሮች በጣም በመተንኮስ በአምባገነንነት የሚታወቅ ነው አይደለም። ግን አሁን 24 ዓመት ከ1999 ከ2000 ጀምሮ የራሻው ፕሬዚደንት ሰሜን ኮሪያ ሄዶ አያውቅም። ለመጀመሪያ ጊዜ ደማቅ አቀባበል ተደርጎለታል። ወታደራዊ ነገሮች አሉ። ብዙ በዩክሬን ጦርነት የተተኮሱ ሚሳኤሎች የሰሜን ኮሪያ ናቸው ተብሎ ይገመታል። እንግዲህ ሰሜን ኮሪያ አይደለም ትላለች፣ ራሻም አይደለም ትላለች። ግን ምን ሊሰራ ነው ፑቲን እዛ ሄደው? ምንድን ነው እቅዳቸው? ምን አይነት ነገር ነው የሚያመጣው? ስለዚህ ዓለም ላይ በጣም ትልልቅ ውጥረቶች አሉ። ከዚህ አንጻር ነው እንግዲህ ስደተኞችን deport እናደርጋለን፣ አንድ ላይ እንሰበስባቸዋለን ምናምን የሚሉትና እዚህ ላይ ስለመጣበት ብዙ አትጨነቁና ለውጡን ላሳያችሁና ዓለም ላይ እየተካሄደ ያለው እንደዚህ እንደ ቀላል የምታዩት አለም። እኔም ብዙ በዚህ YouTube channel ብዙ አልዳሰስም ወይ ደግሞ ለራሴ እንደ መረጃ ያለው እና እንዳልኳችሁ ቅድም የራሴን ብዙ ፕላኖች አስተካክላለሁ። ምንም ላይ ትኩረት ማድረግ አለብኝ ምናምን ምናምን ብዬ የራሴን ነገር ትቀልዳላችሁ እንደ ነገ የሆነ ነገር ይፈጠር ሰው ሀገር ላይ በጣም ተደላድዬና ተመቻችቼ እኔ ብዙ ሰዎች አውቃለሁ ዩክሬን ላይ asset ምናምን ገንብተው life ኣቸው ምናምን አድርገው ቦምብ ጥለው የወጡ በጣም ብዙ ማውቃቸው ሰዎች አሉ። ሌላ ሀገር ዜጋ Nigerians፣ Ethiopians፣ ኤርትራ ልለፍሱ። ስለዚህ ዓለም ላይ መረጃ እያዩ ራስን plan adjust ማድረግ it's good፣ ይጠቅማል። ባይጠቅም እንኳን አይጎዳም። Okay, so እንግዲህ የሰሜን ኮሪያና የራሽያ ጥምረት አለ። ቀጥሎ ህንድ፣ ኢራንና ሳውዲ አረቢያ አለ። አሁን በጣም ትልቁ ዜና ከባለፈው ሳምንታት ጀምሮ የነበረው ምንድን ነው? ሳውዲ አረቢያ ለ50 ዓመት የነዳጅን በዶላር የመሸጥ ስምምነት አፍርሳለች። ይሄ በዓለም ላይ አሜሪካንን ከሚያንገዳግዳትና የአሜሪካንን ዶላር ከሚጥልበት አንዱ ምክንያት ነው። ሳውዲ አረቢያ ይሄን የወሰነችው እንግዲህ እንዳልኳችሁ ብሪክስን ተቀላቅላለች። ሌሎች በጣም 100 ምናምን ሀገራት ብሪክስን የመቀላቀል ፍላጎት እንዳላቸው አሳይተዋል። Like ብሪክስ ላይ እንግዲህ ይሄ politics ኡ ብዙዎቹ እንደ ቻይና፣ ሰሜን ኮሪያ፣ ራሽያ አምባገነን የሆኑ ወይ ደግሞ በአንድ one man leadership የሚከተሉ ናቸው። እዚህ አሜሪካን Europes ደግሞ የሚከተሉት የራሱ የሆነ ነገር አለና የእኛም ሀገር እንግዲህ ወደዛ የገባችበት ምክንያት ምን እንደሆነ ቀጥለን የምናየው ነው የሚሆነው በሂደት በጊዜ ሂደት ማለት ነው። እና ሳውዲ አረቢያ አልሸጥም ብላ ከቻይና ጋር ስምምነት አድርጋለች። Currency ን ወይ በ gold ነው የሚሆነው አሊያ ደግሞ በ digital currency ነው የሚሆነው። በዚህ አጋጣሚ እዚህ crypto currency ላይ፣ ቢትኮይን ላይ ምናምን ላይ interest ያላችሁ ሰዎች በደንብ investigate አድርጉ። የወደፊት ብዙ ነገሮች የሚሆኑት ዲጂታል ነው የሚሆኑት። ዲጂታል መገበያያ ገንዘብ ነው፣ like ቢትኮይን ለክሪፕቶ ከረንሲዎች ማለት ነው። በጣም ነገርየው አደገኛ ነው። At the same time ደግሞ ከሰራችሁበት፣ ካጠናችሁት እና በጣም ፍላጎቱ ኖሯችሁ እነዚህ ነገሮች ላይ ካደረጋችሁ future የሚመጣው ዶላር አይደለም፣ ዩሮ አይደለም፣ ምናምን አይደለም። እና ከዚህ ጋር ከምንዛሪ ጋር በተገናኘ ያው ዩሮን ቭላዲሚር ፑቲን ከልክሏል። በራሻ ገንዘብ ነው ግብይት፣ አንዳንድ ነገሮች የሚደረጉት። የሚሸጠው ለምሳሌ ነዳጁን፣ በጣም የነዳጅ ሀገር ነው። በጣም የራሻ የ energy ሀገር ነው። ስለዚህ energy የሚሸጠው በራሱ ገንዘብ ነው፣ በዶላርም አይደለም፣ በዩሮም አይደለም። ከባለፉትና ራሽያ ቅድም እንዳልኳችሁ ብዙ ነገሮች ከመሆናቸው አንጻር፣ ብዙ ማዕቀቦች ከመጣሉ አንጻር ራሽያ ላይ life በጣም struggle እያደረገ ነው። ስለዚህ ራሽያ አሰላለፈው ከቻይና ከሰሜን ኮሪያ ጋር ነው እንደምታውቁት። ነገር ግን በጣም struggle እያደረጉ ነው። ስለዚህ ራሽያ በጣም በዓለም ላይ በ energy አቅሟ ብቻዋን ሆና ናቶና ዩክሬንን እንደውም እየወጋች ያለች ሀገር ናት። ማለት ጦርነቱ እንደውም አንዳንድ expert ኦች አያልቅም ነው ምላችሁ መሰላችሁ። ራሻ በጣም strong ሀገር ነው። በጣም ሰፊ ነው፣ በቆዳ ስፋት በጣም ትልቅ ነው። ነገር ግን ይንገዳገዳል ሀገር። ቀደም እንዳልኳችሁ stable ነው፣ እንደዚህ ነው፣ እኔ አውሮፓ ስለምኖር፣ እኔ ጀርመን ስለምኖር፣ ፈረንሳይ ስለምኖር ምናምን አይባልም። ይንገዳገዳል ሀገር፣ ነገሮች shake ያደርጋሉ። እና እንደዚህ አይነት ነገሮች ስላሉ አሜሪካ ነዳጁ አይሸጥም በዶላር መባሉና ሳውዲ አረቢያ ነዳጅን ከዶላር ውጭ አልሸጥም ማለቷ በዓለም ላይ ትልቁ ዜና ነው። እና አሁን ምን ያህል ይሄ inflation የዓለም ገበያ ምን ያህል ምን አይነት ነገር ይኖረዋል የሚለውን ስምምነት ቀጥታ ከቻይና ዲጂታል ምናምናምን ድርጅት ጋር አድርጋለች ሳውዲ አረቢያ። የሳውዲ አረቢያ ልዑሉ ተነስቶ ይህንን ነገር መግለጫ ሰጥቷል። ስለዚህ ይሄ በጣም አዲስ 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 ዜና ነው። እና እነዚህ ነገሮች በጣም ብዙ ነገሮችን የሚያመጡበትና life ላይ ወይ ደግሞ ህይወት ላይ ለውጥ የሚያመጡባቸው ብዙ ነገሮች አሉ። ማለት ይሄ individually እንዳልኳችሁ አንድ ሀገር የመጀመሪያ የውስጥ ችግር ይኖርባታል። ሁለተኛ ደግሞ የውጭ ችግር ይኖርባታል። ለምሳሌ የውስጥ ችግር ማለት ምንድን ነው? የተፈጥሮ አደጋ፣ የእርስ በርስ ጦርነት፣ ረሃብ፣ inflation ምናምን። የውጭ ማለት ለምሳሌ ከውጭ የሚጣል ማዕቀብ፣ የሚገባ ኤክስፖርት የሚደረግ፣ አሁን ኤሮፓ ላይ በጣም የ energy crisis ወደፊት ይመጣል። ለምን? Energy የሚገዙት በጣም በፊት ከራሻ ስለነበር ለአመታት እንግዲህ pipe ኦቹ ምናምኖቹ ስላሉ አሁን ከራሻ ጋር በእንትን ጉዳይ ስለተቋረጠ የ energy crisis አውሮፓ ላይ ይመጣል። Life inflation ከዩክሬን ራሽያ ጦርነት ጋር እንዴት እንደመጣ አውሮፓ ላይ ታውቃላችሁ ምናምና የውስጥ ችግር ሲኖር ከዚህ ጋር በተገናኘ እንግዲህ ብዙ አንዳንድ ነገሮችን ለማየት እና እንትን ለማለት ሞክረው ሁሉም የሚሉት ምንድነው፣ አሜሪካንም ጨምሮ አሁን ጀርመን ላይም ከ2027 29 ጀምሮ በዚህ ጉዳይ ላይ clear የሆነ መረጃ ልስጣችሁ። በተለይ ጀርመን የምትኖሩ ካላችሁ ወታደር ሁሉ ሰው ይሆን አልተባለም። የተባለው አሁን ላይ ወይ ደግሞ ከ2027 ወደፊት ባለው የመከላከያ ሚኒስትሩ ያለው ምንድነው፣ ከ18 ዓመት የሞላቸው፣ ልክ ከዚህ በኋላ 18 ዓመት የሚሞላቸው ልጆች freely ይሰጣቸው ፎርሙላ ይሙሉና በነፃ በገዛ ፈቃደኝነት ወይ በነፃ ፈቃደኝነት የወታደራዊ ስልጠናን ይውሰዱ። ፍላጎት ካላቸው እዛ ይቀራሉ። ካልሆነ ደግሞ ይሄ ልክ እንደኛ ምንድን ነው የሚባለው ብሔራዊ አገልግሎት ነው፣ like እንደዛ ማለት ነው። አሜሪካ ደግሞ ከ18 ዓመት እስከ 24 ዓመት ምናምን። ስለዚህ ብዙ ሀገሮች ዜጋ ለማድረግ ነው የሚያስቡት፣ ህጋዊ ለማድረግ ነው የሚያስቡት። አሁን አሜሪካ ባለፈው አንድ ቪዲዮ ሰርቼላችኋለሁ ከዚህ ቀደም፣ የተጋቡ ሰዎች 10 ዓመት የሆናቸው እንደዚህ እንደዚህና ቀጥሎ ምንድን ነው skill የሆኑ ሰዎችን እንፈልጋለን፣ የተማሩ professional የሆኑ ሰዎች፣ አቅም ያላቸውን፣ እዚህ ያሉ እንኳን ህጋዊ ያልሆኑ ሰዎች ይሂዱና ወደ ሀገራቸው እንደገና apply አድርጉ ምናምን። እሱ አይሰራም ብዙ ጊዜ። ግን ጀርመንን ጨምሮ ብዙ ሀገራት የወጣትን የሰው ኃይልን demography ን የሰው ቁጥርን የማሳደግ strong የማድረግ፣ ለምሳሌ ጀርመን በዩክሬን ጦርነት በተጀመረ ማግስት 100 ቢሊዮን ዩሮ ነው ለመከላከያ ሚኒስትር ማቋቋሚያና ለአዳዲስ ጄቶች ለመከላከያ ሚኒስትሩ ወይ ደግሞ ለመከላከያው መልሶ ግንባታ አቅም ግንባታ እንዲውል የተደረገው። በጣም huge ገንዘብ ነው፣ 100 ቢሊዮን። አሜሪካ እንደዚህ፣ ራሽያ እንደዚህ፣ ሰሜን ኮሪያ፣ ቻይና፣ so ዓለም ላይ ትልልቅ ነገሮች አሉና እንግዲህ ሶስተኛ ዓለም ጦርነት ይመጣል ወይ አይመጣም ወይ የምናውቀው ነገር የለም። መላምታዊ ግምት አልሰጥም። ይመጣልም አይመጣምም አልልም። ነገር ግን እኔ ዜና እንደሚከታተል ሰው፣ ለሚዲያ በጣም ቅርብ እንደሆነ ሰውና እንደሚያይ ሰው እጅግ በጣም በታሪክ ተለውጠው ማያውቁ፣ እንዳልኳችሁ ለ50 ዓመት የነዳጅ ግብይት በዶላር ነበር። ብዙ ሀገራት፣ እነዚህ አምስቱ ሀገራት ብሪክስ ሲጀመር የነበሩ ሀገራት አሁን ብዙዎቹ ብሪክስን መቀላቀል ይፈልጋሉ። በዚህ አጋጣሚ ኢራን በተወሰነ የራሷ የሆነ ችግር ስላለባት እንጂ ኢራን ራሱ በጣም ብዙ ነገሮች ላይ የነበረችበት ሁኔታ ነው ያለው። ግን ኢራን አሁን እዚህ ጋር እንደዚህ ነው ማላችሁ አንድ ነገር ተፈጥሯል። ካስታወሳችሁ ዜና ብታዩት ታያላችሁ ከተወሰነ ጊዜ በፊት እንዳለው ብዬ ነው። ነገር ግን ብዙ ብዙ ነገሮች የእስራኤል የፍልስጤም ጦርነት፣ የፍልስጤም እና የእስራኤል ጦርነት በጣም ነገሮችን የሚያደርገው ነገር አለ እና ዓለም ላይ በጣም ትልልቅ ለውጦች አሉ። ከዚህ ጋር በተገናኘ እንዳልኳችሁ ስደተኛውን ለምንድን ነው አንድ ላይ መሰብሰብ የሚፈልጉት? ለምሳሌ ጣሊያንና ጀርመን፣ ሌሎችም ሀገሮች አውሮፓውያን process ማድረጊያ center እያሉ ነው። እንደ አልባንያ ያለን ሀገር ብዙ እየተወያዩበት ነው። የአውሮፓ ዩኒየን በዚህ ጉዳይ ላይ ብዙ ነገር ዓለም ላይ እንዲህ አይነት ለውጦች ካሉ ለምንድን ነው የስደተኛውን ቁጥር? አንድ ዜና፣ አንድ article ከትላንት በስቲያ አንብቤ ያለው ነኝ። በዓለም አቀፍ ደረጃ ዓለም አቀፉ የስደተኞችና የሰው ኃይል ምናምን UN እንዳስታወቀው 120 ሚሊዮን ሰው በፍልሰት ላይ ነው ያለው፣ በጦርነት፣ በረሃብ፣ በተፈጥሮ አደጋ፣ በምናምን። ይሄ ሁሉ የሚመጣ ሰው የሚፈልጉት ምንድን ነው? Process ማድረጊያ center ይፈለጋል። አቅም ያላቸው ሰዎች ወደ ሀገሩ system ይገባሉ። አቅም የሌላቸውን ሰዎች ደግሞ እና ብዙ ጊዜ የሚባለው ምንድን ነው እንግዲህ ልክ ነው ልክ አይደለም አላውቅም። የአንዳንድ ሰዎች ሀሳብ ነው። አንዳንድ ፕሮፌሰሮች፣ አንዳንድ expert ኦች ዝም ብሎ just ሲያወሩ የምሰማው ፖድካስት ላይ የሆነ ቦታ ላይ የሚባለው ምንድን ነው? ለምሳሌ ወጣቶች ሆነው ወይ ደግሞ አንድ ሀገር ላይ ከ50 ሺህ እስከ 200 ሺህ ስደተኛ ይኖራል። አሜሪካ ከዛ በላይ ነው በእርግጥ፣ ግን አውሮፓ ላይ እንደዛ ነው ያለው ቁጥር የሚያሳየው። እነዚህ ከ50 ሺህ እስከ 200 ሺህ የሚሆኑ ስደተኞች ካሁኑ መስመር ካልያዙ፣ ስርዓት ካልያዙ፣ in case በሀገራት ደረጃ የሆነ ነገር ቢፈጠር እነሱን control ለማድረግ ያስቸግራል የሚል ነው። እና process ማድረጊያ center አድርገው ከዛ በኋላ የሚፈለገው ሰው ወደዛ በሚፈለግበት መልክ እንዲሄድና እንዲመጣ የሚል አንዳንድ ነገሮች አሉ። እኔ personally በዚህ አላምንም። ያው ሀሳቡ እንደ ሀሳብ ሰማዋለሁ፣ ግን አላምንም። ማምነው በየትኛው ነው? ምን እናትረፍ በሚለው አምናለሁ። የመጀመሪያው ነገር ምንድን ነው? ሁሉም ጋር ስሰማ፣ ጀርመንንም ስሰማ፣ አውሮፓ የትንም ስሰማ፣ አውሮፓ የትኛውንም አባል ሀገራት ስሰማ፣ አሜሪካንም አሁን ከ2 ቀን ከ3 ቀን በፊት ስሰማ፣ ሰው strong የሆነ mindset፣ strong የሆነ skill፣ strong የሆነ ነገር ካለው በየትኛውም ሁኔታ በ crisis ውስጥ ማለፍ ስለሚችል በፍጹም በፍጹም የእናንተ personal ነገር ሳይዛችሁ በደንብ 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 ከዓለም እንደ ሀገር ሀገር እየተናወጠ ዓለም crisis ውስጥ በገባችበት በዚህ season፣ በዚህ ጊዜ ውስጥ ለጦርነት በጣም ጫፍ ነው። አንድ ኒውክሌር ቢተኮስ ወይ ደግሞ ለምሳሌ እንበልና ራሽያ አንድ territory ን የናቶን የዩክሬንን አልፋ ናቶ አባል ሀገራት እንደ ፖላንድ፣ አላቅም፣ ፊንላንድ፣ ስዊድን ገብተዋል። የሆነን territory ውን ብትነካ ቀጥሎ እንትን ነው። Like እዛ ጋር ደግሞ አሁን ራሽያ ዩክሬን ጦርነት ጋር በተገናኘ ከአሜሪካ ጋር በገባችበት ውጥረት፣ ያ ውጥረቱ ሁሌም እንዳለ ነው። ግን አሁን በጣም ስለተጋጋለ ኩባ ላይ የሆነ ነገር እየተከሉ ነው፣ የሆነ ነገር እያደረጉ ነው። So የሆነ ነገር ቢሆን how እንዴት ነው survive ማደርገው፣ ምንድን ነው ማደርገው ምናምን በጣም stable ያደረጋችሁም ሰዎች አስቡበት። የሆነ ነገርም ካለ አስቡበት። እኔ እንዲህ አይነት ነገሮችን በማውራት ይሄ በጣም positive ነገሮችን ከማሰብ የምቦዝን አይነት ሰው አይደለሁም። ነገር ግን አላቅም፣ in case ብዙ ነገሮችን ከማየትና ትንተናዎችን ከመስማት I don't know ነገሮች ምን እንዴት እንደሚመጡ፣ ነገር ግን በዚህ መልክ ስለሚያሳስቡ ዋናው ለእኔ community በተለይ በተለይ ወረቀት ለሌላችሁ፣ በተለይ በተለይ በተለያየ ካምፑስ ላላችሁ፣ በተለያየ ሁኔታ ውስጥ ላላችሁ እናንተ ጋር ብቻ አይደለም ችግር ያለው፣ ሀገር እንደ ሀገር፣ መንግስት እንደ መንግስት ጭንቅ ውስጥ የገባበት ጊዜ ስለሆነ በተቻላችሁ መጠን stress ን መቀነስና ዓለም ከዚህ ነገር አንጻር ነው፣ ሀገራት ከዚህ ነገር አንጻር ነው ነገሮችን እያዩ ያሉት፣ እያደረጉ ያሉት የሚል እይታና አመለካከት ይዛችሁ ነገራችሁን የምታደርጉበት ነገር ማየት ነው። በተቻለ መልክ መስራት፣ ገንዘብን make ማድረግ፣ በተቻለ መልክ መማር፣ እውቀትን መሰብሰብ፣ በተቻለ መልክ ልትሰሩ የምትችሉባቸውን vision ኦች ማንበብ መያዝ አለባችሁ። እነዚህ ሶስት ነገሮች አበረታታችኋለሁ። Crisis ቢመጣ፣ የዓለም ነገር ቢመጣ ገንዘብ ካላችሁ አንድ፣ እውቀት ካላችሁ ሁለት፣ ወይ ደግሞ እውቀት ካላችሁ አንድ፣ ገንዘብ ካላችሁ ሁለት፣ ያው አከራካሪ ስለሆነ፣ ሶስተኛ ደግሞ vision ካላችሁ። አንድ የአሊባባ መስራች የሆነውን የጃክ ማን እንትን እያየው ነበር፣ አንድ ቪዲዮ እያየው ነበር። በቃ አፍሪካን የሚገልጽበት መንገድ አንድ documentary ፕሮግራም የሆነ ቦታ ላይ I think አፍሪካ young ልጆች ጋር ስብሰባ ሄዶ የሚያወራው ነው። እና አፍሪካ በጣም youngest እንትን ነው፣ continent ነው፣ እንደዚህ እንደዚህ ነው ማለት በታሪክ በምናምን በምናምን እንትን ነው፣ ግን full of resource, full of natural, full of organic ነገሮች ያሉበት ሀገር ነው እያለ ብዙ full of young generation ያሉበት ነው። ብዙ ነገር መስራት፣ ብዙ ነገር መፍጠር ይቻላል። ስለዚህ visionary ሁኑ። በተለያዩ የዓለም አቀፍ ቀውሶች የሚመጡ market gap ኦች ካሉ እነሱ የምትሞሉበትን creative መሆን የምትችሉበትን ነገር ማየት አለባችሁ። ያው አንደኛው ስኬት market ኡ ላይ ልክ gap ሲፈጠር መሙላት አይደለም። ከዛ ደግሞ የሰዎች ማይችሉትን service እናንተ፣ ሰዎች ሊሰጡ ማይችሉትን service እናንተ መስጠት አይደለም። ስለዚህ Future ሲታሰብ አሁን ጭንቅ ምናምን አይደለም። እኔ ማስበው እንዲህ እንዲህ አይነት ነገሮች ሲመጡ how come እንዴት ነው የሆነ ነገር ቢፈጠር ከኔ የሚፈለገውን ነገር ማደርገው፣ ከኔ እንዴት ነው ኃይል፣ ከኔ እንዴት ነው ገንዘብ፣ ከኔ እንዴት ነው እውቀት፣ ከኔ እንዴት ነው የተለየ ነገር ሊወጣ የሚችለው የሚል ካሉት ነገሮች አንጻር በማየት በቻላችሁ መጠን ገንዘብ መስራት፣ በተቻላችሁ መጠን ገንዘብ መስራት ማትችሉ ካለ መማር፣ በኢንተርኔት፣ በዩቲዩብ፣ አላቅም በተለያዩ free course የሚሰጡ የተለያዩ website ኦች አሉ። እነሱን አንዳንድ ጊዜ ሲኖረን ገብተን በዚህ ቻናል እነግራችኋለን። ቀጥሎ ደግሞ አላቅም በተለየ መልኩ ደግሞ skill የምትሆኑባቸው freely ማንበብ ነገሮች ላይ በደንብ ራሳችሁ ላይ invest ማድረግ አለባችሁ። አሁን ዓለም geographically ራሽያ፣ አሜሪካ፣ ዩክሬን ወይ ደግሞ አውሮፓ የሚባልበት ሳይሆን እናንተ ናችሁ ተፈላጊ የምትሆኑት። ዓለም የምትፈልገው አሁን ብቃት ያለው ሰው ነው። እመኑኝ፣ ብቃት ያለው ሰው ነው። በሆነ ነገር ብቃት ካላችሁ ዓለም ይፈልጋችኋል። አፍሪካ ብትሄዱ፣ ኤዥያ ብትሄዱ፣ አሜሪካ ብትሄዱ፣ አውሮፓ ብትሄዱና invest አድርጉ ራሳችሁ ላይ ለማለት ወዳለው። ዓለም ላይ እነዚህ ትልልቅ ነገሮች ተፈጥረዋል። ስለዚህ እነዚህ ነገሮች በማየት የእናንተን ሀሳብ አስተያየት ደግሞ comment ላይ ጠብቃለሁኝ። እንዳልኳችሁ ነው፣ የሚጠቅመው ሰው አለ ብላችሁ ካሰባችሁ ይህን ቪዲዮ share አድርጉለት። ለሁላችሁም አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። በሚቀጥል ቪዲዮ አያችኋለሁ።